ሰላም ጤና ይስጥልን። እንደምን አላችሁ? እንደምን ከርማችኋል? ውድ ተመልካቾቼ፣ ዛሬ የማቀርብላችሁ በሆለታ ምርምር ማዕከል ውስጥ ያለውን የስንዴ የበጋ ስንዴ የምርምር ሁኔታ ምን ይመስላል የሚለውን ለማሳየት እሞክራለሁ። ይህ የምትመለከቱት የበጋ ስንዴ የምርምር ሁኔታ 16 treatment ኦች፣ የሙከራ ዘይቤዎች በሶስት አምሳያ ወይም replication ተደርጎ የምርምር ስራቸው እየተከናወነ ያለ ነው። ይህ የምትመለከቱት ማሳ በ rotation አንደኛው የሰብል ጥበቃ ስትራቴጂ በሆነው በእጽዋት ወይም crop rotation የተካሄደበት ሲሆን፣ ማሳው በዚህ መልኩ ለበጋ ስንዴ አንደኛው የእጽዋት ተባይ በሽታን ለመቆጣጠር በሚያመች የዚህ የ crop rotation ዘይቤ በመጠቀም የበጋ ስንዴ የምርምር ሁኔታ ምን ይመስላል የሚለውን ጥናት እየተካሄደ ያለውን ለማሳየት ነው የምሞክረው። ይህን በሚመስል በሚያምር ሁኔታ 16 በ3 replication ወይም ሀምሳያ ተሰርቶ የበጋ ስንዴ ምርምር በምን አይነት መንገድ መከናወን እንዳለበት ወይም የቁጥጥር ዘይቤያቸውን ምን ማድረግ እንዳለብን ለማወቅ ከሚረዱን መንገዶች አንዱ ነው። በበጋ ስንዴ የበሽታ፣ የተባይ እንዲሁም የ weed ጥናቶች እምብዛም በኢትዮጵያ ስላልተካሄደ ይህ አይነቱ የምርምር አካሄድ ተጠናክሮ መሄድ እንዳለበት የሚያሳይ ነው። ምክንያቱም ኢትዮጵያ ከውጭ የምታስገባውን የስንዴ ምርት በስፋት ላለፉት 3 እና 4 ዓመት በማቆም አንደኛው የትራንስፎርሜሽን እቅዳችን ውስጥ ራሳችንን ከስንዴ ልመና ለማዳን የምናደርገው ጥረት ስለሆነ፣ በተባይና በሽታ ቁጥጥር ዘይቤ ውስጥ እምብዛም ጥናት ስላልተደረገበት ቀደም ሲል እንደገለጽኩላችሁ እንደዚህ አይነት ጥናቶች ተጠናክረው ሊቀጥሉ ይገባል። እንደ ምሳሌ ማሳያ የሚሆነው Russia wheat aphid ወይም ክሽክሽ በብዛት እንደዚህ ሞቃታማ በሆነ ሰዓት ላይ በብዛት በመፍላት ወይም በመራባት እጽዋቱን ምርታማነቱን ስለሚቀንሱ፣ ሁለተኛ ደግሞ shoot fly የምንለው ማዕከላዊ የቀንበጡን የእጽዋቱን ማዕከላዊ ልቡን ስለሚበላ ምርትና ምርታማነቱ ላይ በጣም እጅግ አሳሳቢ የሆነ ችግር ስለሚያስከትል እንደዚህ አይነት ጥናቶች ተጠናክረው መቀጠል እንዳለባቸው የሚያሳይ የምርምር